ከአክሱም በፊት ሳባውያን የሚባሉ ህዝቦች ነበሩ። ያው እንደ እኛ ያለ የነበርንባቸው ህዝቦች ማለት ነው። እና እነዚህ አክሱማውያን ህዝቦች ምን ያደርጋሉ መሰላችሁ? ልጆቻቸውን ጡት ሲያስጠቡ
ጡት ማስጣል ደግሞ ምንድን ነው?
ጡት ማስጣል ማለት ልጅን ጡት መጥባት ይብቃ ማለት ነው።
ደግሞ ሌላ ልጅ ይወለድ እንደማለት ነው።
አዎ እውነት ነው፣ ትክክል ነው። አሁን ታናሽ ወንድም አላችሁ? ታናሽ እህት፣ ታናሽ ምንድን ነው የሚባለው? ጡት አስጣይ ነው የሚባለው። ጡት ያስጣላችሁ እና እሱ የጀመረ ማለት ነው አይደለም? ልክ ነው ማለት ነው እናንተ ያላችሁት። እና
ማዘር እንደነገረችኝ ጡት መጥባት አላቆም ስላት ጡቷን ግራዋ እየቀባች የሚመር ነገር እየቀባች ታስጥለኝ ነበር።
አዎ እንግዲህ ልክ ነው እሷ ያለችው። አንዳንዴ ልጅ ሲያስቸግር ጡት አልተው የሚል ልጅ አለ። ግራዋ እንደ እሬት እየተቀባ እንዲተው ይደረጋል። ትክክል ነው አሁን ያልሽው እሷ። እና
ደግሞ እኮ ጡት መጥባት ያቆምኩት በ5 ዓመቴ ነው።
ምን ከነ ዩኒፎርምሽ ጡት ትጠቢ ነበር ማለት ነው?
አዎ አንቺም ዘገየሽ።
የኔታ የጀመሩልን የሳባዊን ታሪክ ይቀጥሉልን።
እኮ ወደዛ ልሄድ ነው። እና ይኸውላችሁ ሳባውያን ልጆች ሲወልዱ ሴት ከሆኑ ሴት መምህራን ጋር፣ ወንድ ከሆነ ደግሞ ወንድ መምህር ጋር ይወስዷቸውና በጨዋታ መልክ እያጫወቱ ብዙ ነገር ያስተምሯቸዋል። እንዲህ ሳባ እንደዚህ እንደ አጥራቸው ላይ የተለያዩ አይነት ስዕሎች እና ምስሎች አሉ። በነዛ ስዕሎችና ምስሎች ብዙ ነገር ያስተምሯቸዋል። እና እንደዚህ እያደረጉ 6 ዓመት ሲሆናቸው ምን ያደርጋሉ? የስነ ተፈጥሮ እውቀት
ና ና ና ና፣ ይኸውልህ ይሄ ያበረታታችኋል። ይሄ ያበረታታችኋል። ስታጠኑ ይሄን እያያችሁ አጥኑ። እሺ፣ በርታ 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 በርታ።
አይ በላቸው። እኔ የምለው ምንድን ነው የተማርከው? የተመረከው ምንድን ነው?
Behavioral and psychology።
Animal behavioral psychology ነው። Animal አለበት። ስለ እንስሳት ስለ ልቦና የሚያጠና ትምህርት ነው።
Animal አለበት እንዴ? እኔ የእንስሳት ትምህርት ነው እንዴ የተማርኩት?
እንዲህ ኧረ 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 ጠየቀ ጠየቀ፣ ዲግሪውን ጠየቀ፣ የተማረውን ጠየቀ።
በነገራችን ላይ በጣም የሚፈለግ ትምህርት ነው።
በእውነት ያበላል። ይገርማል። የእንስሳ ስነ ልቦና። አይ በልዬ፣ አሁን አንተ የእንስሳት psychiatrist ነህ ማለት ነው። ጥሩ ነው፣ ጥሩ በላቸው። አሁን ለምሳሌ ውሻ እንደው ቢጨንቀው ቢቸግረው በልዬን እስኪ እጄ ላማክረው ብሎ መጥቶ ያማክርሃል ማለት ነው። በልዬ በልዬ ው ው።
ስማ፣ ወደፊት የሚሆን ነገር ነው ይሄ። ዓለም እየረቀቀች ነው ያለችው።
አይደለ? የእንስሳት ስነ ልቦና እንደው ግን ለመጠየቅ ያህል ነው ከተማርከው ውስጥ እንደው እንድትመልስልኝ ማለት ነው። አሁን ውሻ ጭራው እንዲህ ሲቆልፍ ምን ሆኖ ነው? ምን ፈልጎ ነው? ድመት ፍጥጥ ብላ ብታይ ምን ፈልጋ ነው?
ይነበብ ይነበብ።
ይነበብ ይነበብ፣ ምን ፈልጎ ነው?
ልጆቹን ወደ ክፍል ግቡ በላቸው።
እንዴ እኔ እኮ የመርጃ ክፍል ኃላፊ ነኝ። ይመለከተኛል እንዴ?
እነዚህ ልጆች ወደ ክፍል ግቡ ለማለት አይመለከተኝም አልክ?
በላቸው እንግዲህ angry አትሁን። አንተ ነህ አይደለ እንዴ ከቢሮ አትውጣ ያልከኝ?
የእንስሳ ሳይኮሎጂ የተማረውን እየተገበረ ነው። የእንስሳ psychiatrist።
ቆይ ነገር